ሶቶ ሊባሴያ ኬሳ ሞሴያታ ከሞናው ተናገሩ ዛሬ በጌታ በኢየሱስ ክርስቶስ ስም ተናገሩ ዛሬ። ያ ወርቃማ ቅባት በእናንተ ላይ ይውረድ ዛሬ፣ ይውረድ ዛሬ፣ ይውረድ ዛሬ፣ ይውረድ ዛሬ። ይውራለን ዛሬ፣ እንሰባብረዋለን ዛሬ፣ እንሰባብረዋለን ዛሬ፣ እንሰባብረዋለን ዛሬ፣ እንሰባብረዋለን ዛሬ፣ ኢየሱስ እንሰባብረዋለን ዛሬ። ከሞናው ድምጻችሁን ከፍ አንን በሾኬ ብለው መጣል የሚችሉ ናቸው። ጉልበት አላቸው፣ ኃይል አላቸው። ሃሌሉያ Jesus አይዝህም፣ ሃሌሉያ አይዝህም፣ አይዝህም፣ ሃሌሉያ አይዝህም፣ ሃሌሉያ አይዝህም። ጊዜ መጥቷል። This is the Kairos time። የሲኦል እምብርት ተሰባብሯል ዛሬ፣ ተበጣጥሷል ዛሬ። አይዝህም፣ ሃሌሉያ በጣጥሰህ ወጥተሃል። እስከ ዛሬ ድረስ ግን you were in the process and the process is over። ዛሬ በጣጥሰህ ወጥተሃል። This is the Kairos time። ሃሌሉያ ሃሌሉያ። ዘራፍ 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 ዘራፍ። የኢየሱስ ባሪያ፣ የኢየሱስ አሽከር፣ ሳኦልን የሚቀብር፣ ጎልያድን የሚዘርር ዘራፍ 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 ዘራፍ። በድህነት ላይ የሚያማርር፣ በበሽታ ላይ የሚያባርር፣ በመንፈስ የሚዘምር ዘራፍ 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 ዘራፍ። የኢየሱስ ባሪያ፣ የኢየሱስ አሽከር ዘራፍ። እንደው ደስ ያለኝ ነገር ምንድን ነው? የመጀመሪያው ቀን ሰዎች ሲጸልዩ ምናምን ይላሉ። አትሽኮርመሙ። ቤታችሁ ተሽኮርመሙ። መስታወት ፊት ቆማችሁ እዚህ አትሽኮርመሙ። እጅህን እንዲህ እንዲህ አድርገው ጋሳታ ያታላባ ሞሶቶለቦ የለባይባ ሻደያ ዛንታሳ ላባ ያቶሶዮ ኬታያ ማንዶሴያ ዘፓታ ሌባሳታ ዚፔታ ሻላ ላካሳታ ያናማ ዛንቶሶቶ።
መንፈሳዊ ትምህርት ወይም ስብከት እንዴት ነው ለምዕመናን መሰጠት ያለበት? ለማንኛውም መንፈሳዊ የሆነ ስጋዊ ሕይወት ስርዓትና መልክ አለው። ያለ ስርዓት ሊጓዝ የሚችል ሁሉ ሕገወጥ ነው። እግዚአብሔር እንድናመልከው የሚፈልገው ስርዓት ባለው ሁኔታ እንጂ በማን አለብኝነት በመጓዝ አይደለም። መናፍቃን ሌላው ይቅርና ለአምልኮታቸው እንኳን ስርዓት የላቸውም። እግዚአብሔርን በስሜታዊነትና በስጋ እልኸኝነት ያገኘው ሰው የለም። ለእሱ ደግሞ የሆኑ ሁሉ በአግባብ ይመላለሳሉ። ክርስቲያኖች የዓለም ብርሃን እንደመሆናቸው መጠን ላረማመዳቸው ሳይቀር ይጠበቃሉ። በእነሱ ጉዞ ወንድማቸው እንዳይጠፋ እንኳን ለሚበሉት ለሚጠጡት ሳይቀር ይጠነቀቃሉ። ቃሉንም የሚያስተላልፉ ሰባኪያን በመንፈስ ቅዱስ የተዳሰሰ ሰውነት ስለሚኖራቸው ሕዝቡ ልቦናውን ሊመስጥ በሚችል ቃል ይሰብኩታል እንጂ በዘመናዊ ድምፅ ማጉያ በመታገዝ በመጮህ አይደለም እግዚአብሔርን ሊያሳውቁት የሚችሉት። ደግሞም ከልቦናቸው የሥጋ ፈቃዳቸውን የራሳቸውን ቅድስና ሊያወሩ አይደለም የተጠሩት። እዚህ ግን የምንመለከተው ይህንን ነው። መናፍቃን ስለ ራሳቸው ብቃት፣ ስለ ራሳቸው ቅድስና፣ ስለ ራሳቸው መመረጥ፣ ስለ ራሳቸው ክብር ለማውራት ሁል ጊዜ ይሻሉ። እስኪ ተመልከቱት።
በእግዚአብሔር ቃል ይጠነክሩ ዘንድ እነርሱን ከመርዳት ወደኋላ አልልም። የኔ profession theologian ነኝ፣ የቴዎሎጂያ ሰው ነኝ። ስለዚህ የእግዚአብሔርን ቃል በማስተማር ሌትና ቀን ከነርሱ ጋር እተጋለሁ። ለዚህ ይህንን ስጦታ እሰጣለሁ።
Glamour ነው የምታየው። እኔ ባለፍኩበት አንድ ቀን ማለፍ አትችሉም። Gold ኣማ በ gold anointing፣ በወርቃማው anointing የሚመላለሱ የንጉስነት ስልጣን ያላቸው እንደኔ አይነቶቹ ማለት ነው። መጥራት ብቻ ሳይሆን በትንቢት ወይም ደግሞ በልማድ መውለድ ብቻ ሳይሆን ተዋግተው ወደ ቤተ ክርስቲያን ያመጡታል። ጦርነት ያደርጋሉ። እንደ ንጉስ ይዋጋሉ። ሰይፋቸውን ይመዛዝዛሉ። ሃሌሉያ Jesus። የሳኦልን አንገት ይቆራርጣሉ። የጎልያድንም አንገት ይቆራርጣሉ፣ ይዘርራሉ። ሃሌሉያ Jesus። ዘርረው ዘራረው ከዛ በኋላ ደግሞ ራእዩን ወደ ቤተ ክርስቲያን መንጥቀው ያመጡታል በጉልበት። ሃሌሉያ Jesus። ካህናቶች ይወልዳሉ፣ ነቢያቶች ይጠራሉ፣ ንጉሶች ደግሞ ይዋጋሉ። ሻንዶሶ ሊባታ ሻታላባ። እስቲ ቆሙና በያላችሁበት እንጸልያለን። ሃሌሉያ። እናቸው ናቸው፣ በ intercession የሚያምኑ ናቸው። ስለዚህ በመቃተት ራእዩን ይወልዱታል።
Hallelujah. Hallelujah. Woo! We give him the praise. Hallelujah, Jesus.
ታወቀው በበዓለ 50 ቀን መንፈስ ቅዱስ ወርዶባቸው በልሳን መናገራቸው ሳይሆን።
ጧፍ ሆነው በሩልሽ ሰም እየተቀቡ ለዓለም የመገቡሽ እነሱ ሲራቡ፣ አጥፍ ዳባ ለብሰው ላውሬ እየተጣሉ፣ ድንጋይ ተንተርሰው ቅጠል እየበሉ፣ ከሞቀ ከደላ ከጫጉላ ቤታቸው የዋሻ የጉድጓድ ኑሮን ያስቻልሻቸው፣ ብርዕ ሆኖ የጻፈች ስባር አጽማቸው ማኅደረ ታምር ያስነበቡሽ አበው፣ ከንግግር ይልቅ ተግባር የገለጠሽ ፍኖተ ክርስቶስ ተዋሕዶ አንቺ ነሽ። ፍኖተ ክርስቶስ ተዋሕዶ አንቺ ነሽ።
መዝሙር ምንድን ነው? መዝሙር ማለት ዜማ ባለው ሁኔታ ፈጣሪን መለመኛና ማመስገኛ ነው። መዝሙር በውስጡ ብዙ መልእክቶች ሊተላለፍበት ይችላል። ስለ አምላክ ውለታ፣ ስለ ጌትነቱ፣ ስለ መረጣቸው ቅዱሳን ክብር፣ ስለ ራስ ደካማነት፣ በደለኝነት የመሳሰለው መልእክት ይተላለፍበታል። መዝሙር ከዘፈን የተለየ ነውና ዓለማውያን ለዓለም በሚያንጎራጉሩበት ዜማ ሳይሆን ለእግዚአብሔር ለራሱ በተለየ ዜማ ምስጋናው ይቀርብለታል። አዝነን በጸለይን ደስ ብሎን በዘመርን ቁጥር ዋጋው ለራሳችን ነው። መዝሙርን ስናቀርብ በማስተዋል መዘመር ይገባናል። ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሳችን ዘምሩ። እግዚአብሔር ለምድሩ ሁሉ ንጉሥ ነውና በማስተዋል ዘምሩ። መዝሙረ ዳዊት መዝሙር 46 ከቁጥር 6 እስከ 7። ለእግዚአብሔር በከበሮ በጽናጽል በእንቢልታ ምስጋና ይቀርብለታል። ምስጋናው ያማረ ነውና ባማረ ሽብሸባ ስርዓት ባለው ሁኔታ እንዲህ እንደምትመለከቱት ይቀርብለታል። በመናፍቃን ዘንድ ግን እንዲህ አይነት ነገር የለም። ስጋቸው ይደሰት።